በአደባባይ፣ በግልጽ በአደባባይ፣ በተፈጥሮ ውበት ሳትታጠቅ ገዳይ፣ ሳትታጠቅ ገዳይ፣ ምስክር እያየ በግልጽ በአደባባይ፣ በግልጽ በአደባባይ፣ በተፈጥሮ ውበት ሳትታጠቅ ገዳይ፣ ሳትታጠቅ ገዳይ፣ ክተት አዋጅ አለ ነጋሪት ሳይመታ፣ ፍቅርሽ ድል አረገ የማታ የማታ። ዘምተሽ ስትማርኪ ማንም አላገደሽ፣ ከሰውነቴ ጋር አንዴ ተዋህደሽ፣ ከሰውነቴ ጋር አንዴ ተዋህደሽ፣ ከመደቡ አቅፈሽ ከጎኔ ተኝተሽ እንደ ማገዶ ፍም ይሞቃል ትንፋሼ። የውዴን መኖሪያ ሳውቅ ቦታውን ታሳየኝ ጀመረ ጀርባ ጀርባውን፣ ታሳየኝ ጀመረ ጀርባ ጀርባውን። ምስክር እያየ በግልጽ በአደባባይ፣ በግልጽ በአደባባይ፣ በተፈጥሮ ውበት ሳትታጠቅ ገዳይ፣ ሳትታጠቅ ገዳይ፣ ምስክር እያየ በግልጽ በአደባባይ፣ በግልጽ በአደባባይ፣ በተፈጥሮ ውበት ሳትታጠቅ ገዳይ፣ ሳትታጠቅ ገዳይ፣ ተሳቀብኝ አሉ ተሳለቁብኝ፣ አንቺን ሳላገኝሽ ስባዝን ሲያዩኝ፣ ዳኛው ማይፍረድ ጠበቃ ማለሻ፣ ያን ያየው የለም ወይ የልቤን መድረሻ? ያን ያየው የለም ወይ የልቤን መድረሻ? ቢነጋም አልሄደም ቢመሽም አይርቅም ያንቺ
ዳኞቻችን በዚህ ስራ ላይ ምን ይላሉ? ሰራዊት።
እሺ ሀብታሙ እንዴት ነህ? በጣም ጥሩ ነው ያቀረብከው። ብዙ አስተያየት የለኝም፣ ግን ምንድነው አንድ ለእኔ የተሰማኝ እንትን ስታዜም በጣም እንትን አድርገህ አስረዘምክብኝና እንደው ከሙዚቃው ጋር እንዳይበላሽበት እያልኩ የፈራሁ ነበር። የሆነ እንትን አድርገዋል። Technically ምን እንደሚባል ጋሽ ሰርጸ ነግሮሃል ይመስለኛል። እኔ የተሰማኝ ስሜት ተሰምቶት ከሆነ። ከዛ ውጭ ግን ደስ የሚል ዜማ ነው። አሪፍ አድርገህ ነው የተጫወትከው። በሙሉ ስሜት ነው፣ በጥሩ ሁኔታ ነው የተጫወትከው። ስለዚህ እኔ 900 ሰጥቻለሁ።
ዝናሽ።
ሀብታሙ መልካም እድል። አሪፍ ነው። ሙሉቀንን አስታውሰህ ደግሞ ጥሩ ነው። ተካዋለው እያልክ ነው አይደል? ይሄ ደግሞ ትልቅ ነገር ነው። ስለዚህ ልተካው እየሞከርክ ስለሆነ ልትበረታታ ይገባል። ጥሩ ነው ሀብታሙ ውበት። እኔ ደግሞ ሙዚቃውን ስለማቀው ግጥሙ የሚገርም ነው። ትንሽ ውበት አጣብኝ፣ ተጎተተብኝ። ለዛውን አጥቶ ዝም ብሎ ቆመ። እኔ እንዳጣጣምኩት ጎተተተተተት፣ ከዛ ለመስማት አንተንም ይጎትተሃል። ይሄ ትክት ትክት እያደረገ ግጥሙ እንዲሰማ የሚያደርገው ውበት ለዛውን አሳጣህብኝ ለኔና ትንሽ የሆነ ሳሳብኝ ሳስቶብኛል። እና ለዛሬ በእኔ ማጣጣም ልክ በሚቀጥለው ሌላ ሙዚቃ ስትጫወት ምናልባት አላውቅም፣ ያው እንደምታውቁት መጀመሪያ ላይ የሆነና ከዛ ደግሞ ሌላ ሙሉ በሙሉ መድረኩን የሚለውጥ ነገር እንደምትሰሩ ስለምናቅ ለዚችኛዋ እኔ 700 ነው የምሰጥህ።
ነብዩ።
እሺ ሀብታሙ፣ ያው ባለፈው እንደተነጋገርነው ኃይል አለ፣ በጣም ጉልበት አለህ፣ ድምጽህም በጣም ጥሩ ነው፣ bass ነው። ግን ባህሪው ምናልባት አሁን ዝኑም የምትለው ነገር ከሰፈር አንጻር ጋሽ ሙሉቀንን እንኳን አስታወስከው፣ ነፍስ ይማር፣ ጥሩ ነው ያደረግከው፣ በጣም ጥሩ ስልት ነው። ግን እንደተባለው ምናልባት ከአንተ የድምጽ ባህሪና ከሱ ከተጫወተ ከገለጸበት አንጻር አንድ ፈተና የገጠመ ይመስለኛል። በአብዛኛው የማቅጠን ድምጽህን አቅጥነ የመጫወት ከፍ ከፍ ስለሚሉ ወደ ላይ የሚወጡት ላይ እና እዛ ላይ ምን ችግር ገጠመ? ቀጥ ብሎ የመሄድ ወዝ vibrato የሚባለው እንትኖችን የሚያመጣው አላለም። እሱ ነው ውበት የሚፈጥረው። እሱ ላይ ቀጥ የማለቱ ነገር እኔም ሰምቼዋለሁኝ እና ለአንተ ሊያስቸግርህ ይችላል። እንደምንም ብለህ እንግዲህ ለአንተ አካባቢ የሚስማሙ ነገሮችን የመምረጥ ነገር ላይ ወደፊት እያተኮርክ ሂድ። ዞሮ ግን ስጦታህን ችሎታህን እንትን የሚያደርግ ነገር አይደለም። በዚሁ ሁኔታ በጣም ጥሩ ሞክረዋል የሚል አስተያየት ነው ያለኝ። እኔ የት ጋር እናድርግህ አሁን እስቲ 875 ሺህ።
ነብዩ እናመሰግናለን። ሰርጸ።
ሀብታሙ በጣም ጥሩ ማዜም የሚችል ድንቅ ጉሮሮ እንዳለህ ይሰማኛል። በጣም ጥሩ ነው። ይሄን በደንብ ለራስህ ማስታወስ አለብህ። ያ ሲኖር ምን እንደሚደረግ ደግሞ ቀጥሎ ይመጣል ማለት ነው። ይሄን ማመን ይገባሃል። በጣም ጥሩ የሚያዜም ድምጽ አለ። የሚያስፈልግህ ምጣኔ የሚባለው ነገር በጣም አስፈላጊ ነው። ለውበት ለለዛ የሚረዳው ነገር ምጣኔ ነው። ለሌላው ሁለተኛው ነገር ቀልጠፍ ተደርገው የሚጠሩ ቃላት ቀልጠፍ ማለት መቻል አለባቸው። ሲዘረጉ ከኖታ ርዝመት ጋር ከጊዜ ጋር የራሳቸው ተፋልሶ አላቸው። በአጋጣሚ ብዙ እንደዚህ አላየንም። አንተ የቢት አጠቃቀምህ ላይ ምንም ችግር አልነበረም። እሱ ሳይሆን ግን በጣም አለቅጥ የሚለጠጡ የዜማ ነቁጦች ቃና ይቀይራሉ፣ ቃና ይቀይራሉ። ለዚህ ነው አሁን ማን ነው የማን ዘፈን ነው ይሉኝ ነበር እዚህ ከጎን ስንጠያየቅ የሰማኸው ድምፃዊው ጠፍቷቸው። በዛ ምክንያት ቃና ሳይቀር ይቀየራል። ገብቶሃል? ቃል በጣም important። እንደውም እንደ ሙሉቀን አይነት ለቃል ጠንቃቃ እንደ ጥላሁን ገሰሰ፣ እንደ ማህሙድ እና እንደ ሙሉቀን ለቃል የሚጠነቀቅ ሰው የለም። ሙሉቀንን ሁለተኛ መድገም አያስፈልግህም ቃላቱን ለመስማት፣ ፍንትው አድርጎ ነው ሆሄያትን የሚጠራው። እሱ በጣም አስፈላጊ ነገር ነው።
ሁለተኛው በራስህ ለመጫወት ያደረግከውን ጥረት እጅግ አድርጌ አደንቃለሁ። በእርግጥ ሙሉቀን ራሱ ለዚህ ምቹ ሰው ነው። እኔ እዚህ ጋር እንደውም በአጋጣሚ እሱ ያለፈበትም ጊዜ ስለሆነ አንድ ሀሳብ ብጨምር ደስ ይለኛል። የራሴ ነው። እሱ ምንድነው? ማህሙድን፣ ጥላሁንን፣ አስቴርን ወይም ሌላም ሰው መስለው የሚመጡ ድምፃውያን ወደ ራሳቸው ለመምጣት ጊዜ ይፈጅባቸዋል። በዛው በነ ጥላሁን ቀርተው ነው ብዙ ጊዜ መሰናከል ነገር ያጋጥማቸዋል። ሴቶቹም በአስቴር የወጡት እኔ ብዙ የተሳካላቸው አላጋጠመኝም። ወዲያው ወደ ራስ ለመምጣት ይቸገራሉ። በዛው ድምፅ ተቃኝተው ይቀራሉ። የሙሉቀን የሚመቸው ወደ የትኛውም adapt ማድረግ ይቻላል። እንግዲህ ስንት generation ድምፅ መጣው ሙሉቀን። ቴዎድሮስ እሱን መስሎ መጣ፣ ግን ራሱን ሆነ። ጎሳዬ እሱን መስሎ መጣ፣ ግን ራሱን ሆነ። ብዙ አየሁ እንኳን ሙሉ በሙሉ እሱን ይመስላል ማለት አይቻልም። ለዚህ ይመቻል እና ለአንተ adapt ያረክበት መንገድ በጣም ጥሩ ነው። በርታ እሱን እላለሁ። ዘፈኑ ግን ካንተ ጋር ትንሽ የከረመ አይመስለኝም። ምናልባት አሁን ስላለፈ ሙሉቀን ሰሞኑን ሰምተው ነው እንጂ ካንተ ጋር የሰነበተ ዜማ አይደለም። ቅርብ ጊዜ ነው ያጠናው። ካንተ ጋር ሲሰነብት በደንብ ይዋሃዳል። ውህደት ያስታውቃል። ሲዋሃድህ በደንብ perform ስታደርገው ያስታውቃል። እሱን ጥያቄ ነው የማነሳብህ። በተረፈ በጣም ጥሩ ነው። Musical understanding፣ ሌሎቹም ነገሮችህ ቆንጆ ናቸው። ምጣኔ ላይ ተጠንቀቅ፣ ውበት ላይ ብዙ አስብበት። ለእኔ ደስ ብሎኛል። 900።
ዳኞች በጣም እናመሰግናለን።